በየወሩ ኢትዮጵያውያን ከሳውዲ የሚመለሱ ምን ያህል እንደሆኑ ታውቃላችሁ? እጅግ በጣም እጅግ በጣም ብዙ ኢትዮጵያውያኖች ከሳውዲ በ plane መምጣታቸው ነው እንጂ እንዳሁን እንደኔ በሩጫ ቢሆን እጅግ በጣም ሁላችንም እንጎዳ ነበር። ግን በየወሩ የሚመጡት ኢትዮጵያውያን በአማካኝ 9453 ኢትዮጵያውያን ከሳውዲ ወደ ኢትዮጵያ ይመጣሉ። እነዚህ ኢትዮጵያውያን ወደ ሀገራቸው ይገባሉ ማለት ነው። ስለዚህ መረጃውን እሰጣችኋለሁ። አብራችሁኝ ሁኑ። ባገላችሁበት ሀገር ሰላማችሁ ፍቅር ይብዛላችሁ። አዳዲስ ሆናችሁ የመጣችሁ share አርጉት። እዚህ ጋር like አለ፣ like ኡን አርጉት። ከዛ ለጓደኞቻችሁ ይደርሳችኋል። ለማንኛውም subscribe ካላረጋችሁ ደግሞ subscribe አድርጋችሁ ቤተሰብ እንድትሆኑ በፍቅር በአክብሮት ጋብዛችኋለሁ። መረጃውን ከፍላችኋለሁ። አብራችሁኝ እንድትሆኑ ጠየኳችሁ። አብረን በአማካኝ በየወሩ 9453 ኢትዮጵያውያን ከሳውዲ አረቢያ እንደሚመለሱ IOM ገለጸ። Wow! ረባክክ የሚያሳዝን ነው። ነገር ግን በሀገራቸው መምጣታቸው ደግሞ እጅግ በጣም የሚያስደስት ነው። ምክንያቱም ሁሉም ወደ ሀገሩ ተሰብስቦ የሚፈልገውን ነገር በሀገር ላይ ለማግኘት ቢችል እጅግ ቆንጆ ነው። ባለፉት 2 ዓመታት 300 ሺህ ያህሉ ኢትዮጵያውያን ወገኖች ህገወጥ ናቸው በሚል በሳውዲ አረቢያ ወደ ኢትዮጵያ መመለሳቸው ይታወቃል። ይህን ደግሞ የገለጸው IOM ነው። IOM ማለት የዓለም አቀፍ የስደተኞች ተቋም ነው። ስለዚህ ይህን መረጃ ያቀበለን እሱ ነው፣ አድማስ እንደዘገበው ማለት ነው። በሳውዲ አረቢያ ውስጥ የሚኖሩ፣ ይሄ data እጅግ በጣም የሚገርመው ነገር በሳውዲ አረቢያ ውስጥ እየኖሩ ስራ አጥተው የሚኖሩ ሰዎች እጅግ ብዙ እንደሆኑ ይታወቃል። Of course እዛ አካባቢ ሄዶ ኖሮ የሚያውቅ ሰው መረጃው ይኖረዋል። ግን በተለያየ ዓለም ሆኖ ሳውዲ ውስጥ ወይም የተለያየ ዓለም ላይ ስራ አጥቶ የመቀመጥ አይነት ነገር የሚኖር ላይመስላቸው ይችላል። ብዙዎቻችን በሳውዲ ለምሳሌ መንፎ አካባቢ በ group ሰው ይከራያል፣ እዛው ይኖራል። አላስፈላጊ ነገሮችም አሉበት። Anyways አሁን ወደ መረጃው ብሄድ እጅግ በጣም ደስ ይለኛል። ግንቦት 2017 እስከ ሰኔ 2019 ድረስ በየወሩ በአማካኝ እንደነገርኳችሁ 9453 ኢትዮጵያውያን ወደ ሀገራቸው ውስጥ እንደተመለሱ ሪፖርት ተደርጓል። እጅግ የሚገርማችሁ ነገር ከተመለሾቹ ውስጥ ከላይ 300 ሺህ ያህሉ ተመዝግበው ከመጡት ውስጥ 78% የሚሆኑት ወንዶች ሲሆኑ 22% የሚሆኑ ሴቶች ናቸው። እንግዲህ በሳውዲ አረቢያ ሲኖር በቀላሉ በፖሊስ መያዝ ስለሚችሉ ወንዶች ስጋት ውስጥ የመጋለጥ ሁኔታቸው በጣም ይጨምራል፣ ከሴቶች አንጻር ሲታይ ማለት ነው። በቤት ውስጥ ስለሚሰሩ የተሻለ ተጋላጭነታቸው ይቀንሳል፣ በታክሲ ውስጥ በምናምን ሲዘዋወሩ ካልሆነ በስተቀር። ብዙ ደግሞ ወደ መንፎ አካባቢ በአንድ ላይ በ group ሆኖ የመኖር ነገር ስላለ ከዛም ይዘዋቸው ሊወስዷቸው ይችላሉ። ታዲያ ከዛ ከሳውዲ አረቢያ 78% የተመለሱት፣ 22% ኢትዮጵያውያን የተመለሱት ወንዶችና ሴቶች፣ 78% የሚሆኑ ወንዶቹ ማለትም በቁጥር 89,222 ያህሉ ወንዶቹ እንዲሁም 8,861 የሆኑ ሴቶች ኢትዮጵያውያን ሳውዲ ውስጥ ያለምንም ስራ ተቀምጠው እንደነበሩ ሪፖርት ያስትታል። እጅግ በጣም ይገርማቸዋል። እውነቴን ነው። ማለት ብዙዎች በተለያየ ዓለም ወይም ወደ ሀገራችን ውስጥ ቁጭ ብለን ሁሉም በስራ ውስጥ ያሉ ሊመስለን ይችላል። ግን ስራ አለማግኘትም እንዳለ ልንረዳ ይገባል ማለት ነው። እኔ እንኳን በአካልም ስለማውቀው ችግር የለውም። ምክንያቱም እነዚህ ሰዎች በባህር በ professional መልኩ አይደለም የገቡት፣ በባህር አካባቢ በምናምን የገቡት። ስለዚህ በዚህ ሲገቡ ደግሞ ጉዳት ያጋጥማቸዋል እና የሚቀበሏቸው ኮንትራት ወይ ደግሞ የራሳቸው ያመጣቸው ሰው ከሌለ እየተዟዟሩ እየተቀጠሩ ነው የሚሰሩት። ስለዚህ እጅግ በጣም አደጋ አለው ማለት ነው። እንደ ሪፖርተሩ ታዲያ 22,306 ያህሉ ደግሞ እድሜያቸው ከ18 ዓመት በታች እንደሆነ፣ ኢትዮጵያውያኖቹ ከ18 ዓመት በታች የሆኑት ይገርማል። 22,306 ኢትዮጵያውያኖች ከእድሜያቸው ከ18 ዓመት በጣም ለጋ እድሜ ያላቸው ነው። እኔ በዚህ መልኩ መናገሩ በጣም ይከብደኛል እንጂ ወደዛ አገር ከተገባ በኋላ ሽንት ቤት ማጠብ ምን እንደሆነ፣ ሽንት ቤት sink ኡ ምን እንደሚመስል ምንም ሀሳቡና idea ው የሌላቸው ሰዎች እዛ ሲሄዱ እጅግ ከባድ ነገር ይደርስባቸዋል። ምክንያቱም እነዚህ ሰዎች ምንም አላዩ፣ ቫኪዩም አያውቁም፣ ማጽዳት አያውቁም፣ ምንም መረጃ የላቸው። በልጅነታቸው ብር ማግኘት ይቻላል በሚል ሀሳብ ተገፋፍተው ብቻ ይሄዳሉ። ከዛ በኋላ ኪሳራው፣ ውድቀቱ ከነዛም ጎን ሆናችሁ ስትመለከቱት ከፍለው አምጥተዋቸው ይሰራሉ ብለው ሲያስቧቸው እስኪሰለጥኑ፣ of course ኢትዮጵያውያን አንዴ system ውስጥ ከገባን በኋላ በጣም ጎበዞች እንደሆኑ እውነት ነው። ምክንያቱም ጉልበታቸውን አይለግሙም፣ በስርዓቱ ይሰራሉ፣ ልፍት አድርገው ነው የሚሰሩት። እንደ ሌሎቹ ሲመጡ ይሰራሉ፣ ሲሄዱ ይሰራሉ የሚባሉ ዜጎች አይደሉም። ከልባቸው የሚሰሩ ናቸው፣ ይታወቃል። ኢትዮጵያዊነትም ውስጣቸው ስላለ መልካም መልካም ነገር ያደርጋሉ። መጥፎ ነገር ደግሞ መግለጽ ባያስፈልግም ወደ መንፎ አካባቢ ምናምን ስትሄዱ፣ የሳውዲን ነው እያወራ ያለሁት፣ የወንድም ለእህቱ የሚተሳሰብበት መጠን በጣም ያንሳል። እዚህ ጋር መግለጽ አስፈላጊ ላይሆን ይችላል። ነገር ግን በጣም ያሳዝነኛል። ወንዶቹ አከራይተው ሴቶቹ ተከራይተው ከዛ በኋላ አላስፈላጊ ነገር ብቻ ይሄን ነገር ባልፎ መልካም ነው። ቆንጆ ያልሆኑ ነገሮች አሉት። ራስ በራሳችሁ እዛ አካባቢ ያላችሁ ብታርሙት እጅግ በጣም ቆንጆ ነው። ምክንያቱም ወንድም ለእህቱ መድረስ አለበት፣ እህት ለወንድሟ መድረስ መቻል አለባት። ከዛ ባሻገር በትዳር መሰረት አድርጎ አንድ ሰው ብዙዎችን በማግባት ለራሱ እንደ ገቢ ምንጭ የሚጠቀሙበትም ነገር እንዳለ ሰምቻለሁ። ስለዚህ ይሄ ደግሞ አሳፋሪ ነው፣ እጅግ በጣም ዘግናኝና አሳፋሪ ነገር ነው። ስለዚህ እንደዚህ አይነት ነገር የምታደርጉ ወንድሞች ካላችሁ ያሳፍራል። ሰው ስብዕናውን አጥቶ ብር ቢያገኝ በኋላ መውደቂያውን ነው የሚምሰው። ይሄ የታወቀ ነገር ነው። ስለዚህ ብታስቡበት መልካም ነው ይህን የምታደርጉ። እና ከሳውዲ የተመለሱ 71% የሚሆኑ የሀገሪቱ 6 ወር ተቀምጠው እስከ 2 ዓመት የቆዩ ሲሆኑ 13% የሚሆኑት ከ2 እስከ 5 ዓመት የቆዩ ናቸው። ከ5 ዓመት እስከ 10 ዓመት የቆዩ ደግሞ 6% ይሆናሉ። 6 ወር በታች የቆዩ 1% ይሆናሉ፣ ከሄዱ የተመለሱ ሰዎች ማለት ነው። ከተመላሾች መካከል 2077 ያህሉ ወደ ሳውዲ ተመልሶ የመሄድ ፍላጎት አሳይተዋል። ተመልሰው ሀገራቸው ገብተው ሀገራችን ምን እንሰራለን፣ እዛ ሄደን ብንሰራ ይሻላል፣ ምንም እዚህ የስራ እድል የለም ብለው አስበው ድጋሚ መመለስ የሚፈልጉ ሰዎች 2077 አካባቢ ናቸው። 113,316 ያህሉ፣ 113,316 ያህሉ ወደፊት እጣ ፈንታቸውን ለመወሰን ኢትዮጵያ ከገቡ በኋላ ግራ የገባቸው እንደሆኑ ይገለጻል። 149,299 ያህሉ ደግሞ ሳውዲ መመለስ እንደማይፈልጉ፣ ጭራሽ ወደ ሳውዲ መመለስ እንደማይፈልጉ፣ አጥብቀው ደስ እንደማይላቸው ወደ ሳውዲ መሄድ የሚናገሩ ሰዎች ናቸው። ከተመላሾች ውስጥ 69% የሚሆኑ ወንዶችና 62% የሚሆኑ ሴቶች የትምህርት ደረጃቸው የመጀመሪያ ደረጃ ከአንደኛ እስከ ስምንተኛ ደረጃ የተማሩ ሲሆኑ ከ24% ወንዶች 24% ሴቶች ደግሞ አንደኛ ደረጃ ትምህርታቸውን የተማሩ መሆናቸውን ተገልጿል። 7% ወንዶች 14% ሴቶች ደግሞ ሁለተኛ ደረጃቸውን ትምህርታቸውን አጠናቀው ነው የሄዱት ማለት ነው። ዩኒቨርሲቲ ገብተው የሄዱ ሰዎች 1% ነው። 1% ዩኒቨርሲቲ ገብተው የስራ ማጣት አስቸግሮት ወደ ሳውዲ አረቢያ ተሰዶ የሚሰራ 1% ነው። ስለዚህ ዘግናኙ ነገር ምንድን ነው? ኢትዮጵያውያን ባሉበት ሀገር ላይ ወደ ሀገራቸው ከሳውዲ በየወሩ በአማካኝ እንደ IOM ወይ ደግሞ እንደ ስደተኞች ዓለም አቀፍ ስደተኞች ተቋም ገለጻ ወደ 9453 ኢትዮጵያውያኖች ከሳውዲ ወደ ኢትዮጵያ በየወሩ ይገባሉ ማለት ነው። ይህ መረጃ ምንጭ የሚሆነው አድማስ ጋዜጣ ነው። እናንተ ገብታችሁ ሙሉን ማንበብ ትችላላችሁ። ነገር ግን እኔ ማስተላለፍ የምፈልገው በተለያየ ዓለም ላይ እየኖራችሁ ትላንትም ባስተላለፍኩት የቪዲዮ አንዱ ዓላማ ጥሪታችሁን ቋጥራችሁ ሀገራችሁ ስትመጡ አንድ ሀሳብን መሬት ላይ ለማውረድ እንድትችሉ ይረዳችኋል። ጌጦች፣ መዋቢያዎች፣ ራስን ማሳያዎች፣ ነገሮች፣ ኤሌክትሮኒክሶች፣ እነዚህ በጠቅላላ በትርፍና በኋላ ህይወትን ወደ ኪሳራ ውስጥ የሚልኩ ናቸው። ሁሉም ነገር ወደ ሀገርም የሚላከው ቢሆን መጠን ሊኖረው ይገባል።
ሰው ሁሉ ወንድምም እህትም ቤተሰብን በፈለገው ልክ መላክ ሳይሆን የ future ህይወታችሁን የቤተሰቦቻችሁንም የእናንተንም እናንተ የምትወስኑ ከሆነ ባላችሁ መጠን አቅም ማስቀመጥ መቻል አለባችሁ። ካላስቀመጣችሁ ህይወታችሁን እንዴት አድርጋችሁ ስኬታማ ማድረግ ትችላላችሁ? ከባድ ነገር ነው። ስለዚህ ጉዳይ በደንብ ማሰብ ያስፈልጋል። ባላችሁበት ሰላማችሁን ያብዛ። በተለያየ ዓለም ያላችሁ ሀሳብ አስተያየት ያላችሁ እስቲ በ comment section ላይ ጻፉልን። አዳዲስ የሆናችሁ subscribe አድርጋችሁ የኤርሚ ዘ ኢትዮጵያ YouTube channel ን እንድትከታተሉ በአክብሮት በፍቅር ጋብዛችኋለሁ። ይህ ነበረ። ስለነበረን ጊዜ እጅግ በጣም አመሰግናለሁ። ሰላም። ሄዶ ይጋጫል ብላችሁ አስባችሁ ከሆነ አልጋጭም። ሰላም ለእናንተ ይሁን።